በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት እስከዚህ ጊዜ ያደረሰን የአባቶቻችን የቅዱሳን አምላካቸው የእኛም አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ ጨምሮ ዛሬን በሕይወት ቆይተን እሱን እንድናመሰግን ለክብሩ ምስጋናን እንድንቀኝ የረዳን አምላካችንና አባታችን ፈጣሪያችን መድኃኒታችን ልዑል እግዚአብሔር ስለማይነገር ስጦታው ተነግሮ ስለማያልቀው ዘለዓለማዊ ምሕረቱ ስሙ ዛሬም ዘወትር ለዘላለም የከበረና የተመሰገነ ይሁንልን። እጅግ የተከበራችሁና የተወደዳችሁ ይህ መልእክት የሚደርሳችሁ በየትኛውም የዓለማችን ክፍል ሆናችሁ እግዚአብሔር በአንድም በሌላም መልእክቱን ወደ ጆሯችሁ የሚያደርስላችሁ አባቶቼ፣ እናቶቼ፣ ወንድም እህቶቼ፣ በእግዚአብሔር ፊት የተወደዳችሁ ያለ ነውርና ያለ ነቀፋ በእግዚአብሔር ፊት ለመንግስቱ የተመረጣችሁ የመንግስተ ሰማያት ምሳሌ ሕፃናት በልዑል እግዚአብሔር ፍጹም ሰላምና ፍቅር በያለንበት በያላችሁበት ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ለዚህ ጊዜ ደረሳችሁ? መመስገን የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር እንድናመሰግነው በቸርነትና በምሕረቱ ይህን ጊዜ ወዶ ፈቅዶ ስለሰጠን ዛሬም ዘወትር እስከ ዘላለም ድረስ ስሙ የከበረና የተመሰገነ ይሁንልን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነቷ፣ የቅዱሳን መላእክት ፈጣን ተራዳኢነት፣ የጻድቃን የሰማዕታት ምልጃ በረከት፣ የአባቶቻችን ጸጋ በረከታቸው፣ ጸሎታቸው በሁላችንም ላይ ለዘላለም ጸንቶ ይኑር። እንደ እግዚአብሔር አምላካችን በጎና ቅዱስ ፈቃድ እግዚአብሔር በወደደና በፈቀደ ሰዓት የእግዚአብሔርን ሐሳብ የእግዚአብሔርን መልካም የሆነውን አሳራፊውን የእግዚአብሔርን ቃል አብረን እንሰማለን። እኔን አቁሞ እናንተን በያላችሁበት እግዚአብሔር ጠብቋችሁ እንዲያስተምረንና እንዲመክረን የእርሱ ቅዱስና መልካም ፈቃዱ ይሁንልን። ናሁ እግዚአብሔር ይነብር ዲበ ደመና ቀሊል ወይመጽእ ውስተ ምድረ ግብፅ። ናሁ እግዚአብሔር ይነብር ዲበ ደመና ቀሊል ወይመጽእ ውስተ ምድረ ግብፅ። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። ታላቁ የእግዚአብሔር ነቢይ ነቢየ እግዚአብሔር ቅዱስ ኢሳይያስ ከክርስቶስ ልደት በፊት አስቀድሞ ከ700 እና 800 ዓመተ ዓለም መካከል የነበረ ይህ የእግዚአብሔር ነቢይ ትንቢቱን በጻፈበት በ19ኛው ምዕራፍ ቁጥር 1 ላይ ስለ ግብፅ የተነገረ ሸክም በሚለው ርዕስ ስር ታላቁ የእግዚአብሔር ነቢይ ኢሳይያስ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል አለ። በዚህ ኃይለ ቃል እግዚአብሔር አምላካችን እያንዳንዳችንን ሐሳበ ልቦናችንን መርምሮ ያስተምረናል፣ ይመክረናል፣ ይገስጸናል። እስከ መጨረሻው ድረስ እግዚአብሔር ከሁላችን ጋር እንዲሆን ቅዱስና መልካም ፈቃዱ ይሁንልን። እንግዲህ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የአምልኮ ስርዓቶቿ ጊዜን፣ ወቅትን፣ ዘመንን፣ ሰዓትን፣ ዓመታትንና ጊዜያትን የዋጀ እንደመሆኑ እነሆ ስርዓተ አምልኮዋም አስተምህሮቿም ከወቅቶች ጋራ ከጊዜው ጋራ ጊዜውን በማመሳሰል በማዋሃድ ፈጣሪዋን መግቦቱን፣ ከሃሊነቱን፣ አምላክነቱን፣ ዘለዓለማዊነቱንና ጌትነቱን ለፍጥረቱ ሁሉ ታስተምራለች። እንግዲህ ዘመናትን በቸርነቱ የሚያቀዳጃቸውን ጌታ፣ በዘመናት የሸመገለውን ጌታ በዘመናት ውስጥ ባሉ ዕለታትና ጊዜያት፣ ወራቶች፣ አዝማናት እየከፋፈለች ወቅቱ በሚፈቅደው መጠን ወንጌልን አመስጥራ ታስተምራለች። ዓመቱን ለአራት በመክፈል እያንዳንዱን ደግሞ በውስጣቸው ንዑሳን ክፍላት እየሰጠች ቤተ ክርስቲያን ታስተምራለች። አንዱን ዓመት ለአራት ትከፍላለች። እነዚህም አራቱን በአራት ወቅቶች ይከፈላሉ። የመጀመሪያው ዘመነ ክረምት፣ ዘመነ መጹ፣ ዘመነ ሐጋይና ዘመነ ጸደይ በመባል ይታወቃሉ። ዘመነ ክረምት፣ ዘመነ መጹ፣ ዘመነ ሐጋይና ዘመነ ጸደይ። እነዚህ አራት ወቅቶች ደግሞ ወይም እነዚህ ከአራቱ ወቅቶች መካከል እያንዳንዳቸው ዘመነ ክረምት፣ ዘመነ ሐጋይ፣ ዘመነ ጸደይና ዘመነ መጽው የራሳቸው የሆነ በውስጣቸው ያቀፉ፣ በውስጣቸው ስብሐተ እግዚአብሔር የሚደርስባቸው ወቅትና ጊዜን ያማከሉ የምስጋና ኩነቶች በውስጡ አሏቸው። ለምሳሌ ዘመነ ክረምትን ብላ የምታስተምረው ቤተ ክርስቲያን ከሰኔ 26 እስከ መስከረም 25 ያለውን ዘመነ ክረምት በማለት ታስተምራለች። ከመስከረም 26 ጀምሮ እስከ ታኅሳስ 25 ያሉ 90ውን ቀናት ደግሞ ዘመነ መጽው ብላ ታስተምራለች። እንዲሁም ከታኅሳስ 26 ጀምሮ እስከ መጋቢት 25 ያለውን ደግሞ ቤተ ክርስቲያን ዘመነ ሐጋይ በማለት ታስተምራለች። የመጨረሻው ከመጋቢት 26 ጀምሮ እስከ ሰኔ 25 ያለውን ወቅት ደግሞ ዘመነ ጸደይ በማለት ቤተ ክርስቲያን ወንጌሉን፣ መጻሕፍተ ሊቃውንትን፣ መጻሕፍተ አበውን በማመሳጠር ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ለፍጥረተ ዓለም ሁሉ ወንጌሉን በምሳሌ እንደ ምሳሌው እያዋሃደች ወንጌሉን ለፍጥረት ሁሉ ትመግባለች። እንግዲህ እግዚአብሔር ወዶና ፈቅዶ በዚህ አሁን ባለንበት ወቅት እንደ ቤተ ክርስቲያናችን አስተምህሮና ስርዓት መሰረት አሁን ያለንበት ወቅት ከአራቱ ወቅታት መካከል ዘመነ ጸደይ ተብሎ የሚታወቅበት ወይም የሚጠራው ዘመን ላይ እንገኛለን። ዘመነ ጸደይ በውስጡ ደግሞ አምስት ወቅቶችን አሉት። ዘመነ ጸደይ በራሱ በውስጡ አምስት ወቅቶች አሉት። እነዚህ ዘመነ ጸደይ ስንል በጠቅላላ ዘመነ ፍሬ፣ የፍሬ ዘመን፣ የልምላሜ ዘመን እያለች የተገለጠውን ጌታ ለዓለም ታስተዋውቃለች። ስጋውን እንዲበሉ፣ ደሙን እንዲጠጡ፣ መንግስቱን እንዲወርሱ ለፍጥረተ ዓለም ሁሉ ወንጌሏን ታስተምራለች። ይህ ዘመነ ጸደይ ለአምስት ከፍላ በዚህ በዘመነ ጸደይ ውስጥ ያሉ ወቅቶች ደግሞ በአምስት ከፍላ ታስተምራለች። የመጀመሪያው ዘመነ ጽጌ ይባላል። ሁለተኛው ዘመነ አስተምህሮ ይባላል። ሶስተኛው ዘመነ ስብከት፣ አራተኛው ዘመነ ብርሃን፣ አምስተኛውና የመጨረሻው ዘመነ ኖላዌ በማለት ታስተምራለች። እንግዲህ ከነዚህ ከአምስቱ ወቅቶች ደግሞ አሁን የምንገኝበት ወቅት ወይም አሁን ያለንበት ወቅት ዘመነ ጽጌ በመባል የሚታወቀው ወይም የአበባ የልምላሜ ዘመን እያለች ቤተ ክርስቲያን ታስተምራለች። እንግዲህ ዘመነ ጽጌ የተሰኘው ወቅት 40 ቀናትን በውስጡ የያዘ ነው። ዘመነ ጽጌ የምንለው 40 ቀናትን በውስጡ የያዘ ሲሆን በዚህ ወቅት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ክረምቱ ማለፉን፣ አበቦች ማበባቸውን፣ እንዲሁ እግዚአብሔር የክረምቱን ዘመን በሰላም አሳልፎ የጉሙን የጭጋጉን አስፈሪውን የመባረቅትና የነጎድጓድ ድምፅ የሚበዛበትን ወቅት አሳልፎ ምድር በአበባ የምትሸበርቅበትን፣ ምድር ለእግዚአብሔር በአበቦች ምስጋናን የምታቀርብበትን፣ አበቦች በበጎ መዓዛቸው ለፍጥረታት ሁሉ ለሰው ልጅ ሁሉ በጎን መዓዛ የሚመግቡበትን የበጎን ዘመን፣ የመዓዛ ዘመን፣ የልምላሜ ዘመን፣ የአበባ ዘመን እያለች ቤተ ክርስቲያን ታስተምራለች። እንኳን ለዘመነ ጽጌ ሁላችንንም በሰላምና በፍቅር አደረሰን አደረሳችሁ። እንግዲህ ከዚህ ከዘመነ ጽጌ ጋር በማያያዝ ዘመነ ጽጌን እያሰበች በዚህ በዘመነ ጽጌ ደግሞ አምላካችንና አባታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን ይዛ ወደ ምድረ ግብፅ የተሰደደችበትንም ወርሃ ስደቱን የስደቱን ወቅት ቤተ ክርስቲያን በማያያዝ ታስተምራለች። ይህቺ ስንዱ እመቤት ባሕረ ጥበባት የሆነች ቤተ ክርስቲያን በእውነት እግዚአብሔር አምላካችን ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያንና ከአጽራረ ተዋሕዶ ይጠብቅልን። እንግዲህ ይህቺ ስንዱ እመቤት፣ ይህቺ ዳዊት የሆነች ቤተ ክርስቲያን፣ ሁሉን አቀፍ የሆነች ቤተ ክርስቲያን፣ የማትመረመረዋ ቤተ ክርስቲያን ይህንን ትምህርቶቿን በወቅት በአዝማናት በጊዜያት እየከፋፈለች ታስተምራለችና ዘመነ ጽጌን የአበባ የልምላሜ እነሆ አዝርዕት ፍሬን የሚያፈሩበት፣ ገበሬው ደክሞ ለፍቶ የዘራቸው አዝርዕት እነሆ ፍሬን የሚያፈሩበት የሚያብቡበት፣ ከአበባ በኋላ ፍሬ እንደሚመጣ ሁሉ ገበሬውም እንደዚያው ደስ እንደሚለው ሁሉ እነሆ የአበባ ወቅት የፍሬ ወቅት እያለች ቤተ ክርስቲያን መልካም ፍሬ ልጆቿ ተከታዮቿም በዘመናቸው ሲኖሩ በሕይወታቸው መልካም ፍሬ አፍርተው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በመከተል እነሆ መልካሙን ፍሬ ከእርሱ ቃል ከክርስቶስ ተምረን ከክርስቶስ ሕይወት መልካም ሕይወቱን ተምረን መልካም ፍሬን እንድናፈራ ቤተ ክርስቲያን ታስተምረናለች። ስለዚህ እንግዲህ ዘመነ ጽጌ ዘመነ ፍሬ እያለች ቤተ ክርስቲያን የምታስተምረውን በሌላው ክፍል የምናየው ይሆናል። ከዚሁ ጋር በማያያዝ ቤተ ክርስቲያን ነገረ የክርስቶስን ነገረ ስደቱን የእመቤታችን ወርሃ ስደቷን ታስባለች። በረከተ ስደቷ በሁላችን ላይ ይደርና ቤተ ክርስቲያን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰደደ፣ እመቤታችን ቅድስት ድንግል ማርያም እነሆ ቅዱስ አረጋዊው ቅዱስ ዮሴፍና ቅድስት ሰሎሜ እነሆ ኢየሱስ ክርስቶስን ሕፃኑን ብላቴናውን ሕፃኑን ይዛ እመቤታችን ወደ ምድረ ግብፅ ተሰደደች እያለች በመዝሙሯ በወንጌሉ ወንጌሉን መነሻ በማድረግ በሊቃውንት በአባቶች የተጻፉትን መጻሕፍት በማስረጃ እየጠቀሰች የእመቤታችን የቅድስት ድንግል ማርያም ስደቷን ታስተምራለች። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰዷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተሰደደ? እንደው ስደት ማለት ምን ማለት ነው የሚለውን ጥቂት እንደ ሐሳብ እናንሳ። ስደት እንግዲህ በመጽሐፍ ብዙ አይነት የስደት አይነቶች አሉ። ሁላችሁም እንደምታውቁት በመጽሐፍ ቅዱስ ብዙ አይነት የስደት አይነቶች አሉ። የመጀመሪያው ስደት በዚህ ቀደምት ወላጆቻችን አዳምና ሔዋን ሕገ እግዚአብሔርን በመተላለፋቸው ከእግዚአብሔር ሕግና ስርዓት በመተላለፋቸው እግዚአብሔርን ከሚያህል ጌታ ገነትን ከሚያህል ቦታ ርቀው እነሆ ከክብራቸው ተዋርደው ወደዚች ወደ ምድረ ፋይድ ተሰደው እንደመጡ የታላቁ መጽሐፋችን ኦሪት ዘልደት ወይም ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 እስከ 11 ያለውን ያስነብበናል። አባቶቻችን ቀደምት አባቶቻችን ቀደምት ወላጆቻችን አዳምና ሔዋን ከገነት ተሰደው ወደ ምድረ ፋይድ መጡ። ከዚያ በኋላ ከአዳምና ከሔዋን ጀምሮ ከዚያም በኋላ በዘመነ ብሉይ ብዙ አባቶቻችን ብዙ የነበሩ ነቢያትም ብንል አባቶቻችንም ብንል ስደተኞች በምርኮ ተይዘው ወደ ተለያየ ሀገር ሲማረኩ እነሆ በሚጠት ተስፋ ያ የሚወለደው መሲሁን ተስፋ አድርገው ይጠባበቁት ነበረ እና ብዙ አይነት ስደት አለ። ለምሳሌ ታላቁ የእግዚአብሔር ነቢይ ኤርምያስ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21ን ሲያስነብበን ወይም ሲጽፍልን እንዲህ ይላል። ስለምን ለዘላለም ትረሳናለህ? ስለምን ለረዥም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል የእግዚአብሔር ነቢይ ኤርምያስ። ስለምን ለረጅም ዘመን ትተወናለህ? በእውነት ነው። አባታችን አዳም እናታችን ሔዋን ከገነት ከወጡ በኋላ ወደዚያች ተድላ ደስታ ወደሚገኝባት ቦታ ወደ ገነት ተመልሰው ለመግባት እነሆ በእግዚአብሔር አቆጣጠር 5 ቀን ተኩል በእኛ ደግሞ አቆጣጠር 5500 ዘመንን በምድር ላይ ተሰቃዩ። ከአዳም ጀምሮ ያሉ ልጆቹ ሁሉ ጽድቃችን እንደ መርገም ጨርቅ ሆነብን ብለው ነቢያት እስኪናገሩ ድረስ ፈኑ እዴከ እምአርያም፣ እባክህ ቀኝህን፣ ኃይልህን፣ እጅህን ከአርያም ላክልን፣ የሚቤዠንን የሚያድነንን ኃይልህን ከአርያም ላክልን እስኪሉ ድረስ አባቶቻችን ነቢያት እነሆ ብዙዎቹ ይህንን የመዳን ጊዜ፣ ይህንን የመዳን ቀን ጓጉ፣ ናፈቁ። ኢሳይያስ ለዛ ነው በ53ኛው ምዕራፍ ቁጥር 1 ላይ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ያለው። እውነት ነው፣ ጽድቃችን እንደ መርገም ጨርቅ ሆነብን አለ። ብዙዎቹ እንደ ቅጠል ረገፉ። ምንም በጎ ነገር ቢሰሩ፣ ምንም መልካም ነገር ቢሰሩ፣ መልካምነታቸው ዋጋ የሌለው መልካምነት ነበረ። ጽድቃቸው ዋጋ የማይገኝለት ጽድቅ ነበረ። ድካማቸው ዋጋ የሌለው ድካም ነበረ። ይሄም ለ5500 ዘመን ቀጠለ። ይሄ የአባቶቻችን በተስፋ በሚጠት ወደ መጡበት ሀገራቸው እንዲመለሱ፣ አዳምም ወደ ቀድሞ ክብሩ እንዲመለስ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርያችን መመኪያ ከሆነች ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከወላዲተ አምላክ ይወለድ ዘንድ አባቶቻችን ሱባኤ ቆጠሩ። አባቶቻችን ያንን ሱባኤ በጾም በጸሎት ወደ እግዚአብሔር እያነቡ እያለቀሱ ኃይልህን፣ ቀኝህን፣ ክንድህን፣ ልጅህን ላክልን እያሉ ፈኑ እዴከ እምአርያም እያሉ እባክህ ኃይልህን ይህ ከዲያብሎስ እስራት፣ ይህ ከመርገመ ሥጋ ከመርገመ ነፍስ፣ ይህ ከቀደመው በደላችን original sin ከተባለ ወይም ከጥንተ አብሶ ከኃጢአታችን ከውርስ ሲተላለፍ ከመጣው ነውርና በደል የሚገላግለንን የሚያሳርፈንን ቀኝህን፣ ኃይልህን፣ ክንድህን፣ ኃይልህን፣ ልጅህን ላክልን እያሉ አባቶቻችን በተስፋ ወደ እግዚአብሔር ያለቅሱና ያነቡ ነበረ። ክብርና ምስጋና አምልኮና ጌትነት ውዳሴ ከምድር እስከ አርያም ድረስ ለስም አጠራሩ ይሁንና ታላቁ የእግዚአብሔር ሐዋርያ የክርስቶስ ሐዋርያ ቅዱስ ጳውሎስ እንደነገረን ገላትያን ምዕራፍ 4:4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የሆነውን አንድ ልጁን ላከ አይደለም የሚለው። ዕብራውያን ምዕራፍ 1 ቁጥር 1 እግዚአብሔር ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ በኋለኛው ዘመን በመጨረሻው ዘመን ግን አንድ ልጁ በሆነው በኢየሱስ ክርስቶስ በኩል በአንድ ልጁ በኩል ተናገረን ያለው። አባቶቻችን ተስፋ ያደረጉት ሱባኤ ይዘው ደጅ የጠኑት የለመኑት የተማጸኑት አባቶቻችን የዘመኑ ፍጻሜ ይህ 5500 የባርነት የመርገም የኃጢአት የነውር የክፋት ዘመን ካበቃ በኋላ የኔና የእናንተ አምላክ የነፍሳችን ቤዛ እነሆ ኢሳይያስ በትንቢቱ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልደ ለነ ወልድ ተውህበ ለነ እንዳለው ሕፃን ተወለደልን ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ያ ለ5500 ዘመን ሰላም አጥተን ፍቅር አጥተን በረከት አጥተን ስንኖር ለነበር ነው በጨለማ ውስጥ ለኖረ ሕዝብ እውነተኛ ብርሃን መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም በከብቶች ግርግም ውስጥ ተወለደ። ስለዚህ ያ የተወለደው የሰላም አለቃ ሆነ። ያ የተወለደው መርገመ ሥጋችንን መርገመ ነፍሳችንን ከእኛ ላይ በጣጥሶ የጣለልንን ወንድ ልጅ በከብቶች ግርግም ውስጥ ተወለደ። ብዙ ወንዶች በብሉይ ኪዳን ተወልደዋል። ብዙ ወንዶች ተወልደው ግን ሞትንና የሞትን ማሰሪያ መበጣጠስ ያልቻሉ ነበሩ። የኔና የእናንተ መድህን ጌታችን አምላካችን ኢየሱስ ክርስቶስ ግን ሲወለድ የዓለምን ታሪክ ለሁለት የከፈለ ብቸኛ መሪ፣ ዓለምን ለሁለት የከፈለ ከክርስቶስ ልደት በፊት ከክርስቶስ ልደት በኋላ ብለን ዘመናት እንኳን በእርሱ እንዲከፈሉ ምክንያት የሆነው መድኃኒታችን ኢየሱስ ክርስቶስ የሞት መድኃኒት፣ የሲኦልን መዝጊያ የሰበረ፣ የሲኦልን ኃይል ያጠፋ፣ የዲያብሎስ የጠላታችንን ክንድ የቀጠቀጠ ወንድ ልጅ በከብቶች ግርግም ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ተወለደ።
ክብር ሁሉ ለተቀደሰውና ለተፈራው ስሙ ይሁንልን። ስለዚህ ቀደምት አባቶቻችን ይህ የሚመጣውን መሲህ ይናፍቁ ነበረ። ስለምን ለዘላለም ትረሳናለህ? ስለምንስ ደግሞ አንተ ዝም ትለናለህ? ለረጅም ዘመን ስለምን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ አለ ታላቁ የእግዚአብሔር ነቢይ ኤርምያስ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ። በእውነት እግዚአብሔር ወደ እርሱ ይመልሰን። ዛሬም ብንሆን ከእግዚአብሔር ፊት ኮብልለናል። እንደ ዮናስ ከእግዚአብሔር መንገድ ኮብልለናል። ዛሬም እግዚአብሔር ሂዱ ባለን ስፍራ ትተን፣ እግዚአብሔር አድርጉ ያለንን ትተን፣ እግዚአብሔር ተግብሩ ያለንን ተግባር ትተን እግዚአብሔር ያላዘዘንን ተግባር እናደርጋለን። ከመውደድ ይልቅ በጥላቻ ወጥመድ ውስጥ ታስረናል። ከርኅራኄ ይልቅ በጭካኔ ወጥመድ ተይዘናል። ከምሕረት ይልቅ በቁጣ እስራት ውስጥ አለን። ዛሬም ያንን የነፃነቱን ጮራ፣ ያንን የብርሃንን ጮራ መድኃኔ ዓለም ኢየሱስ ክርስቶስ ሰጥቶን ዳግም ወደ ጨለማ፣ ዳግም ወደ ባርነት እንዳትመለሱ ተብለን እኛ ግን ዛሬ ይሄው ወደ ጨለማው፣ ወደ ዲያብሎስ ሥራ፣ ወደ ክፋት እየተመለስን ነው። በእውነት እግዚአብሔር ዘመናችንን ያድስልን። የጥላቻውን፣ የክፋቱን፣ የአድመኝነቱን፣ የዘረኝነቱን፣ የእርስ በርስ መበላላቱን፣ የክፋቱን፣ የቅንዓቱን፣ የቁጣውን ዘመን እግዚአብሔር አስወግዶ እንደ አባቶቻችን ዘመን በጎውን ዘመን ያምጣልን። የይቅርታውን ዘመን፣ የምሕረትን ዘመን፣ የሁሉን ቻይነትን ዘመን እግዚአብሔር አምላክ ያንን ዘመን በቸርነቱ ያምጣልን፣ ይመልስልን። ወደ አንተ መልሰን እንመለሳለን እያሉ አባቶቻችን ደጅ ይጠኑ ነበረ። እንግዲህ በሚጠት ውስጥ ሆነው፣ በስደት ውስጥ ሆነው፣ ከስደት በኋላ በሚጠት ወደ ሀገራቸው ሲመለሱ ደግሞ እነሱ የሚያመሰግኑት ምስጋና አለ። ዳዊት በመዝሙሩ 94 ቁጥር 4 ላይ፣ መዝሙረ ዳዊት መዝሙር 94 ቁጥር 4 ላይ አምላካችንና መድኃኒታችን ሆይ መልሰን፣ ቁጣህንም ከእኛ መልስ፣ ለዘላለም አትቆጣን ይላል። አቤቱ የሰራዊት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ መልሰን እንበል። እግዚአብሔር ልጆች፣ ይህንን ድምፅ የምትሰሙ ሁላችሁ መልሰን እንበለው። እግዚአብሔር ከክፋታችን፣ አሁን ካለንበት የክፋት መንገድ እግዚአብሔር ይመልሰን። አሁን ካለንበት የጥላቻ፣ የእርስ በርስ መነካከስ፣ የእርስ በርስ መበላላት፣ አሁን ካለንበት ክፋት፣ አሁን ካለንበት ክፉ መንገድ እግዚአብሔር በሰላምና በፍቅር ወዳስተካከለው ወደ ሰላሙ መንገድ እግዚአብሔር ይመልሰን። መልሰን አሉ አባቶቻችን። በእውነት ነው። ዛሬ መመለስ ያስፈልጋል። በዚህ መንገዳችን ከቀጠልን መንገዳችን ከፊት ለፊታችን ክፉ ነገር አለ። ከፊት ለፊታችን መልካም ነገር አይጠብቀንም። ከፊት ለፊታችን ቁጣ ይጠብቀናል፣ ሰይፍ ይበላናል። ምክንያቱም እሺ ብትሉ ብትታዘዙ በረከትን ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል። ይሄንን የእግዚአብሔር አፍ ተናግሯል እንዲለን ታላቁ የእግዚአብሔር ነቢይ ኢሳይያስ። እና ዳዊት አባታችን መልሰን ይል ነበር። እና ነቢያት አባቶቻችን ሚጠትን ወደ ከምርኮ፣ ከተለያየ ከአሕዛብ፣ ከጨካኝ ከነገስታት ምርኮ ከሀገራቸው ወጥተው ወደ ሌላ ቦታ የተሰደዱ፣ የተማረኩ፣ የተበተኑ ሁሉ በሚጠት ወደ ሀገራቸው ወደ ርስታቸው ለመመለስ ምን ያደርጉ ነበረ? መልሰን፣ ለምን ትተወናለህ? ለምን ትረሳናለህ? እያሉ ዕለት ዕለት ወደ እግዚአብሔር ያለቅሱ ነበረ። ስደት ሁላችሁም ታውቃላችሁ። አባታችን ሊቁ አባ ሕርያቆስ እመቤታችን ቅድስት ድንግል ማርያምን ባመሰገነበት የቅዳሴዋ ምስጋና ላይ አንቲ ውእቱ ተስፋሆሙ ለአዳም አመ ይሰደድ እምገነት። አባታችን አዳም ከገነት በተሰደደ ጊዜ፣ አባታችን አዳም ከኤደን ገነት ወጥቶ ወደ ምድረ ፋይድ በተሰደደ ጊዜ እነሆ ወደ ቀደመ ክብሩ እንዲመለስ፣ ወደ ገነት ተመልሶ እንዲገባ ተስፋው አንቺ ነሽ፣ አንቺ ነበርሽ፣ አንቺ ነሽ ተስፋው ይላታል ሊቁ አባታችን አባ ሕርያቆስ። ስለዚህ ለእመቤታችን፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንዲሁም ለእመቤታችን ለቅድስት ድንግል ማርያም ስደት ቤተ ክርስቲያን አሁን ትልቅ ትኩረት፣ ትልቅ ስፍራ ሰጥታ ወርሃ ስደታቸውን፣ ወርሃ ስደቷን፣ የእመቤታችንና የመድኃኒታችን የኢየሱስ ክርስቶስን ስደት ታስባለች። እና አንቺ ነሽ የአዳም ከገነት ተሰዶ በሄደ ጊዜ በእውነት አዳም አዳም ወዴት ነህ ብሎ እግዚአብሔር አዳምን ሲጠይቀው፣ እነሆ አትብላ ያልከኝን በልቼ የሰጠኸኝ፣ እነሆ ረዳት ትሁንህ ብለህ የሰጠኸኝ አሳስታኝ እንድበላ ሰጥታኝ ብሎ በሔዋን ላይ ምክንያትን ሲናገር፣ እነሆ አታድርግ ያልኩህን አሁን ራቁቴን ሆኜ ፈራሁ፣ ድምፅህንም ሰምቼ ሸሸሁ ተሸሸቅኩ አለ። ራቁትህን እንደሆንክ ማን ነገረህ አለው። አዳም አዳም ወዴት ነህ አለው እግዚአብሔር። አባቶቻችን ይህንን አዳም አዳም ወዴት ነህ እያለ በገነት ውስጥ ሲጠራው የነበረው ድምፅ በኋለኛው ዘመን አንድ ልጁ ኢየሱስ ክርስቶስን ወደ ምድር ልኮ እግዚአብሔር የጠፋውን ይፈልግ ዘንድ የተበተነውን ይሰበስብ ዘንድ ያለውን ቃል ለማሳየት አዳም አዳም ወዴት ነህ ብሎ አዳምን በገነት ውስጥ ሲመላለስ የእግዚአብሔርን ድምፅ ይሰማ ነበረ። በእውነት እግዚአብሔር ሁላችንንም ከስደት ይመልሰን። ሁላችንም ግማሾቻችን በስጋ ተሰደናል፣ ግማሾቻችን በሕሊና ተሰደናል፣ ግማሾቻችን በልቦና ተሰደናል። ስደት ክፉ ነው። ስደት አንገት ያስደፋል። ስደት ቀና ብለን እንድንሄድ የሚያደርገን ሕይወት አይደለም። ስደት ክፉ ነው። ምናልባት እንደ ዮሴፍ በስደት በባርነት በግዞት እነሆ እግዚአብሔር በባዕድ አገር የባረካችሁ የባረከን ሰዎች ደግሞ እግዚአብሔርን ማመስገንን አትዘንጉ። እግዚአብሔር በስደት ሀገር ሞገስ የሆናችሁ፣ እግዚአብሔር በስደት በባዕድ ሀገር እግዚአብሔር ክብር የሆናችሁ፣ እግዚአብሔር በስደት ሀገር በባዕዳን ሀገር እግዚአብሔር ከፍታ ማማ የሆናችሁ፣ እግዚአብሔር በስደቱ ሀገር ከሀገራችሁ ወጥታችሁ ቋንቋችሁን በማይናገሩ እናንተን በማያውቁ ሰዎች ዘንድ በማያውቋችሁ ሰዎች ዘንድ እግዚአብሔር ሞገስ የሆናችሁ ሁላችሁም እግዚአብሔርን አመስግኑ። ስደት የብዙ ሰዎችን አንገት ያስደፋ፣ ስደት የብዙ ሰዎችን ቅስም የሰበረ፣ ስደት የብዙ ሰዎችን ታሪክ ያበላሸ፣ ብዙ ሰዎች ሕይወታቸውን ለማስተካከል ከሀገራቸው፣ ከወላጆቻቸው፣ ከቤተሰቦቻቸው ወጥተው ባህር ውስጥ ሰጥመው የቀሩ በርካቶች አሉ። ግማሾቹ በሰላም ወጥተው የተሳፈሩበት የወጡበት አውሮፕላን በሰላም ወደ ምድር ማረፍ አቅቶት የደረሱበት የጠፉ በጣም ብዙ ሰዎች አሉ። ግማሾቻቸው በስደት ዓለም በሕንፃ ላይ ተወርውረው የሞቱ፣ በእሳት የተቃጠሉ፣ በወህኒ ውስጥ የተጋዙ፣ የተገደሉ፣ የታረዱ በርካቶች አሉ። በስደት ሀገር እግዚአብሔር ሞገስ የሆናችሁ ግን እናንተ እግዚአብሔርን አመስግኑ። በስደት ሀገር እግዚአብሔር ከፍታ የሆናችሁ እናንተ እግዚአብሔርን አመስግኑ። አባቶቻችን እስራኤላውያን ዘሥጋን ስናስብ በስደት ሀገር በተለይ በፈርዖን ቤት ለ430 ዘመን በፈርዖን ቤት ተሰቃይተዋል። እጅግ መከራቸውን በልተዋል። ዮሴፍ እዚያ ሄዶ በዮሴፍ አማካኝነት በግብፅ ምድር የበዙት ከግብፃውያን የበለጠ በቁጥር የበዙት ከግማሽ ሚሊየን ሕዝብ በላይ የሆኑት እስራኤላውያን ዘሥጋ እነሆ ወደ ሀገራቸው ለመመለስ ብዙ ዋጋ ከፍለዋል። የኤርትራን ባህር ለመሻገር፣ ዮርዳኖስን ለመሻገር፣ የቃዴስን በርኔህ ለማለፍ ያንን አስፈሪ የሆነውን በረሃማ ያንን አስፈሪ የሆነውን ከባዱን ጉዞ ለመጓዝ ብዙዎች በየመንገዱ ቀርተዋል። በጉዞ ወጥታችሁ በስደት ወጥታችሁ ሕይወታችሁን እግዚአብሔር የባረከላችሁ፣ ሕይወታችሁ የተስተካከለላችሁ፣ በሰላም ወደ ቤታችሁ ሰርታችሁ ተመልሳችሁ ለቤታችሁ፣ ለልጆቻችሁ፣ ለቤተሰቦቻችሁ በሰላም የበቃችሁ እግዚአብሔርን አመስግኑ። አሁንም በስደቱ ዓለም በማይመች ስፍራ ላይ ሆናችሁ እግዚአብሔርን እንደ ዕንባቆም በመጠበቂያ ግንብ ላይ ሆናችሁ የምትጠብቁ ደግሞ አይዟችሁ፣ ታገሱ። እግዚአብሔር ጊዜ አለው። እግዚአብሔር ከፍ የሚያደርጋችሁ፣ እግዚአብሔር ታሪካችሁን የሚቀይርበት ጊዜ አለው። ስለዚህ እግዚአብሔርን ጊዜ መጠበቅ ነውና አዳም ከገነት በተሰደደ ጊዜ ወደ ገነት ተመልሶ ለመግባቱ እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እነሆ ምክንያት ነበረች። እንደውም ለነገረ ድህነት፣ ለአዳም መዳን፣ ለአዳም ለሆነው ትልቁ ነገረ ድህነት እመቤታችን ቅድስት ድንግል ማርያም ልጇ መድኃኒታችን ኢየሱስ ክርስቶስን ይዛ እነሆ በግብፅ ምድር የአሸዋውን ግለት፣ የረሃቡን፣ የጥሙን፣ ድካሙን፣ ዝለቱን፣ እነሆ የሰውን ፊት የፊት መጨማደዱን ያን ሁሉ ታግሳ ስለ አንድ ልጇ ስለ ኢየሱስ ክርስቶስ ሄሮድስ እንዳይገልባት ከሀገር ወደ ሀገር ስትሸሽ፣ ከሀገር ወደ ሀገር ይዛ ልጇን ስትንከራተት በነገረ ድህነት ውስጥ እመቤታችን ቅድስት ድንግል ማርያም ታላቅ ነገርን አድርጋልናለች። ስሟ ለዘላለም የተመሰገነና የተባረከ ይሁንልን። በውኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተሰደደ?
ስደቱንስ ለምን ወደ ግብፅ አደረገ? እንግዲህ ቅድም በመነሻዬ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ያለው፣ ናሁ እግዚአብሔር ይነብር ዲበ ደመና ቀሊል ይመጽእ ውስተ ምድረ ግብፅ ያለው ነቢዩ፣ እግዚአብሔር ለምንድን ነው ስደቱን፣ መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ስደቱን ወደ ምድረ ግብፅ ያደረገው? ለምን ወደ ግብፅ ተሰደደ? ለምን እመቤታችንስ ካሉ ሀገሮች ለምን ግብፅን መረጠች ለመሰደድ? ጌታስ ለምንድን ነው የመሰደዱ ዓላማ ምንድን ነው? በክፍል 2 እንገናኛለን። እግዚአብሔር አምላካችን ለነበረን ጊዜ ስላስተማረን፣ ስለመከረን፣ ስለገሰጸን ስሙ ዛሬም ዘወትር ለዘላለም ይክበር ይመስገን። ከስደቱ በረከት መድኃኔ ዓለም በቸርነቱ ይክፈለን። ሀገራችንን ኢትዮጵያን ሰላም ያድርግልን። ሕዝቦቿን በሰላምና በፍቅር በጤና ይጠብቅልን። ሀገራችንን መሃሏን ገነት ዳሯን እሳት አድርጎ እግዚአብሔር ይጠብቅልን። በዓለም ላይ ላላችሁ ሁሉ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ከእኔም ከእናንተም ጋር ይሁን። ወስብሐት ለእግዚአብሔር።